ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
የተወደዳችሁ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀን የጾምና የጸሎት ፕሮግራማችን መጣችሁ ምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል ዛሬ በቀን 9 የምናቀርበው እርሱ ትልቅ ነው የሚል ንዑስ ርዕስ ይሆናል ማለት ነው። የመሪ ጥቅሳችን የተወሰደው ከኢዮብ 9:10 ነው። በጌታ ስም አነበዋለሁ። የማይመረመረውን ታላላቅ ነገር የማይቆጠረውንም ተአምራት ያደርጋል ይላል። የማይመረመረውን ታላላቅ ነገር የማይቆጠረውንም ተአምራት ያደርጋል ይላል። ምድራችን ታላላቅ ነገርን በሰሩ ሰዎች ተሞልታ ይሆናል። ከታላቅነታቸው የተነሳ ወደር የማይገኝላቸውን ሰዎች ዓለማችን አስተናግዳለች። ነገር ግን ይህ ታላቅነታቸው ከአፈር በታች እንዳይሆኑ አላደረጋቸውም። ሞት በርትቶባቸውና አይሎባቸው ጠፍተዋል። የሰው ምድራዊ ታላቅነት መጨረሻው ይሄ ነው። ኢዮብ ስለ እግዚአብሔር ታላቅነት ሲናገር በዚህ ክፍል ውስጥ ከተጻፈው እናነባለን። ኢዮብ 9 ከ5 እስከ 9 ያለውን፣ ተራሮችን ይነቅላል አያውቁትም፣ በቁጣውም ይገለብጣቸዋል፣ ምድርን ከስፍራው ያናውጣታል፣ ምሰሶቿም ይንቀጠቀጣሉ፣ ፀሐይን ያዛታል አትወጣምም፣ ከዋክብትንም ያትማል፣ ሰማያትን ብቻውን ይዘረጋል፣ በባህሩም ማዕበል ላይ ይረግጣል። ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ ሰባቱንም ከዋክብት በደቡብም በኩል ያሉትን የከዋክብት ማደሪያዎች ሰርቷል ይላል። የእግዚአብሔር ታላቅነት ወይንም ትልቅነት ወደር አልባ ነው። ትንሽ በሆነው አእምሯችን ታላቅነቱን በሙላት ልንረዳው ሆነ ልናስተውለው ከቶ አይቻለንም። እሱ በሁሉ ነገር ላይ ስልጣን ያለው ኃያል አምላክ ነው። ተፈጥሮ እንኳን የሚታዘዝለት ድንቅ ጌታ ነው። ታዲያ ይህ ታላቅ አምላክ ዝቅ በማለት ፈለገን፣ ከተበተንበት ስፍራ ሰበሰበን፣ ጸጋውን አስታጥቆ አበረታን፣ ቅርባችንም ሆኖ ወዳጅ ሆነን። ይህንን እውነት ስናስታውስ ታዲያ በሚደርሱብን በትናንሽ ነገሮች ልንለካው አንነሳም። እንዲህ በማለት እናውጃለን። ቁጥር 9 ቁጥር 10 የማይመረመረውን ታላላቅ ነገር የማይቆጠረውንም ተአምራት ያደርጋል ይለናል። ኢዮብ በዚህ ምዕራፍ ንግግሩን ሲቀጥል እንዲህ ይላል። በኢዮብ 9:14 ላይ ይልቁንስ እመልስለት ዘንድ ቃሌንስ በፊቱ እመርጥ ዘንድ እኔ ማን ነኝ? በሕይወታችን ውስጥ እኔነት ከነገሰ ውድቀታችንን በፈቃዳችን እያፈጠንን እንደሆነ ይቆጠራል። እኔነት ትልቁ የኃጢአት መጸነሻ ስፍራ ነው። መጸነሻ ስፍራ ነው። ሉሲፈር ሰይጣን የሆነው እኔ ማለት በጀመረ ጊዜ እንደነበር እንዲህ ተጽፏል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። ከዳመናዎች ከፍታ በላይ አርጋለሁ።
በልዑልም እመሰላለሁ አልክ ይላል ኢሳይያስ 14 ከ12 እስከ 14። ወገኖቼ ለዚህ ነው ራሳችንን በማዋረድ እኔ ማን ነኝ ብለን መጠየቅ የሚኖርብን። ሰው ተሰባሪ ሸክላ ነው። በራሳችን እንኳን እምነት አጥተን ሌላ ሰውን ተስፋ ብናደርግ ትርጉም አልባ ነው። ሰው ሸምበቆ ነው፣ ይሰበራል። ሲሰበር ደግሞ ስባሪው ያቆስለናል። በእውነት እኔ ማን ነኝ ብለን በተዋረደና በተሰበረ መንፈስ አምላካችን ፊት ስንቀርብ እንዲህ የሚልን ምላሽ እናገኛለን። አንደኛ፣ በአምላክ አምሳል የተፈጠርክ። እኔ ማን ነኝ ስንል በአምላክ አምሳል የተፈጠርክ የተፈጠርሽ ብሎ መልስ ይሰጠናል። ዘፍጥረት 1:27 እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር አምላክ በአምሳሉ የፈጠረኝ የእርሱ ነጸብራቅ ውጤት ነኝ ይላል። ሁለተኛው እኔ ማን ነኝ ለሚለው መልሱ የእግዚአብሔር ንብረት የሆንክ የእግዚአብሔር ንብረት የሆንሽ ነሽ። ኢሳይያስ 43:1 ላይ አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተበጅቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። ሃሌሉያ። ጠባቂ የሌለኝና ማንም እንደፈለገ የሚፈነጭብኝ ሳልሆን መልካም አባት ያለኝ፣ ፈጥሮ ብቻ ያልተወኝ፣ በስሜ የሚያውቀኝ አምላክ ያለኝ እንቁ ነኝ። ሃሌሉያ። እኔ ማን ነኝ? ሶስተኛ፣ እግዚአብሔር የሚያድርብሽ፣ እግዚአብሔር የሚያድርብህ ቤተ መቅደሱ ነህ፣ ቤተ መቅደሱ ነሽ። አንደኛ ቆሮንቶስ 3:16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ይላል። እግዚአብሔር የሚገናኘኝ፣ ቅርቤ ሆኖ የሚያወያየኝ፣ በመከራ ጊዜ ጥሎኝ የማይሄድ ወዳጅ ያለኝ የእጆቹ ስራ ነኝ። ሃሌሉያ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ ምንም ነገር ሊይዝህም ሆነ ሊገዳደርህ የማይችል ታላቅ አምላክ ስለሆንክ እናከብርሃለን። ይህንን ታላቅነት በመረዳት ደግሞ የማይመረመረውን ታላላቅ ነገር የማይቆጠረውንም ተአምራት ያደርጋል ብለን እንድንመሰክር አቅም እንድትሆነን በክርስቶስ ኢየሱስ ስም እንጸልያለን። ጌታ ሆይ ማንነታችንን እንድናውቅ ስላስተማርከን እጅግ አድርገን እናመሰግናለን። እኔነት ደግሞ እንዳይሰለጥንብን በክርስቶስ ኢየሱስ ስም ትጠብቀን ዘንድ እንጸልያለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ